ሰጥቼ ውስጤ እንዳይጎዳ ብዬ ነው ይሄኑ ፈርቼ፣ አንቺን ሰበብ አድርጎ ትካዜው የፍቅር ስሜቴ፣ ይኸው የፈራሁት አልቀረም ዞሮ ገባ ቤቴ። ፍቅር ህይወት መሆኑን ባላጣም ግን ቸኩዬ ሰበብ አላመጣም፣ ሳልጀምረው ሳላገኝ እንዳጣሽ፣ ሰው እያለሽ ለምን የለኝም አልሽ? ለምን ለምን የለኝም አልሽ? ቆይ ለምን ለምን የለኝም አልሽ? ሰው ኑሮሽ እንደሌለው ለይምሰል መታየቱ፣ ማስረዳት መንገድ ስጭኝ ሁሉንም በስርዓቱ። ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ሰው ኑሮህ እንደሌለው ለይምሰል መታየቱ፣ ማስረዳት መንገድ ስችል ሁሉንም በሰዓቱ። ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ? ይህን ሁሉ ጊዜ የኖርኩት ራሴን ገትቼ ውስጤ እንዳይጎዳ ብዬ ነው ይህኑ ፈርቼ፣ አንተን ሰበብ አድርጎ ትካዜው የፍቅር ስሜቴን፣ ይሄው የፈራሁት አልቀረም ዞሮ ገባ ቤቴ። ቆይ ለምን ለምን የለኝም አልክ? ቆይ ለምን ለምን የለኝም አልክ? እንዴት ናችሁ ውድ የቻናሌ ቤተሰቦች? እንግዲህ ጠዋት በሰራሁት ቪዲዮ ትናንትና በተፈጠረው በሀይሚና በብሩክ መሀል የሰጠሁት ሀሳብ አስተያየት ነበር እና ብዙዎቻችሁ ብዙ ነገሮችን ተናግራችኋል፣ ብዙ ነገሮችን ጽፋችኋል። ሌላም ደግሞ ለብሩክ በጣም መጥፎ ነገሮችን ስትመኙ የነበራችሁ ልጆችም ፎቶንም እየዘቀዘቃችሁ ያላችሁ፣ ባገኘው አሲድ ነው የምደፋበት፣ ባገኘው እንደዚህ ያደርገዋለሁ፣ ባገኘው እንደዛ ያደርገዋለሁ እያላችሁ የምትዝቱበት ሰዎችም አላችሁ። በሀይሚም ብዙ ነገሮችን ስለ ሀይሚም እያወራችሁ ትገኛላችሁ። እና አጠቃላይ እኔ ጠዋት ስለሰራሁት ቪዲዮ እና አሁን ስለ ብሩክና ስለ ሀይሚ እንዲሁም ደግሞ ብሩክን ለምትሰድቡ ልጆች፣ ብሩክን ያልሆነ ነገር ለምትናገሩ ልጆች እንዲሁም ሀይሚንም ለምትወቅሳት ልጆች አንዳንድ ሀሳብ እሰጥበታለሁ ማለት ነው። በመጀመሪያ ይቅርታ አድርጉልኝ። ጠዋት ስሜታዊ ሁኜ ማለት እኔ አልነበርኩኝም ትናንትና ማለት ነው፣ አልነበርኩም። አጋጣሚ ሆኖ ቪዲዮና ያየሁትኝ ጠዋት ነው። ጠዋትም ቪዲዮ አይቼ ሳርቻለሁ በእነሱ ምክንያት በእነሱ ማለት ነው። እና በጣም አዝኛለሁ። በጣም ከፍቶኛል። ቃላት አጠቃቀሙ እጅግ በጣም ከአቅሜ በላይ over ስላናደደኝ ስላበሳጨኝ መስራት ያለብኝን ቪዲዮ ሰርቻለሁ። አልጸጸትበትም። ግን ያን ያህል ክፉ ነገር ተናግሬያለሁ አላልኩም፣ አይመስለኝም፣ የተናገርኩ አይመስለኝም። ግን ደግሞ በንግግሬ ላስከፋኋችሁ ልጆች ይቅርታ አድርጉልኝ። ለካ ሰው ወዶ አይደለም መጥፎ ንግግር የሚናገረው ብዬ ሁላ እንትን አልኩኝ። ግን ምንም ቢሆን ምንም መጥፎን በመጥፎ መመለስ አንችልም እና ድጋሚ መጥፎ ነገር ላልናገር እንግዲህ ለራሴ ወይም ደግሞ ለእናንተም ላሳውቃችሁ ወዳለሁኝ እና ላስከፋችሁ ይቅርታ አድርጉልኝ። በመጀመሪያ ግን ደግሞ ብሩክ የሚገባውን ነገር ነው የተናገርኩት ወይም ደግሞ ያደረገውን ነገር ትክክል እንዳልሆነ ነው ያወራሁት ማለት ነው። እና እንግዲህ ብሩክም በጣም የተናደዳችሁበት ልጆች አላችሁ፣ በጣም ከሚባለው በላይና አሲድ እስከ መድፋት ድረስ እደርሳለሁ የምትሉ ልጆች አላችሁ። እና ይሄ ፈጣሪ እንደው እንኳን ለሰው ለሰይጣንም ለድንጋይም እንዲሰጠው የማልመኘው ነገር ነውና ይሄ አንዳንዴ በአፋችን መጥፎ ነገር መናገር አለበት። ይሄ በጣም የመጥፎነት ጥግ ነው። ለሰው ልጅ አሲድን መመኘት በጣም የሚያስጠላ በጣም ቀፋፊ ነገር ነው። እንደውም ጥሩ አይደለም። በቃ በአጭሩ ምንም የሚያደርግ ምንም የራሱ ህይወት ነው፣ የራሳቸው ህይወት ነው እና እኛ ያው በትዕግስት መጠበቅ አለብን ብዬ ነው የማስበው። ከዚህ በኋላ የተደረገው ነገር prank ም ይሁን አይሁንም በጣም መጥፎ ንግግር ነው። ለሀይሚ የማይመጥናት የማይሆናትን ነገር ነው እዛ ጋር እያደረገ ያለው፣ የእሱን ራሱ እሱን ራሱን የማይመጥን። አንዳንዴ ያው ግን እኛም ራሳችን ቆም ብለን እንድናይ እንድንፈትሽ፣ አንድ ሰው መቼም ቢሆን ሙሉ ሰው ሊሆን አይችልም። በብሩክ ያልተደነቀ ያልተገረመ ሰው የለም።
ለሴት ልጅ ያለው አመለካከት፣ ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው ፍቅር በጣም በቃ ሁላችንንም የሳበን፣ ሁላችንንም በቃ እንድንወደው ያደረገን ነገር መልካም አስተሳሰቡ ነው ከምንም በላይና ከዛ በመጀመሪያ ሀይሚን ስለሚወዳት ስለሚያከብራት ለእሷ ትልቅ ቦታ ስላለው፣ በመቀጠል ደግሞ ለሰው ልጅ ያለው ክብር ነው። በቃ በተለይ ለሴት ልጅ ያለውን ክብር ስላየን ነው የወደድነው ያከበርነው እየተከታተልነው ያለ ነው። እና እንደዛ የሆነ ሰው በአንዴ እንደዚህ ሲቀያየር እውነት ነው ብሎ አምኖ ለመቀበል ይከብዳል። ግን ደግሞ ትናንት የተናገረው ንግግር በጣም ስለሚያስጠላ መናገር ያለብኝን ነገር ተናግሬ አልፌያለሁኝና አሁንም እንረጋጋ። አሲድ እስከ መድፋት ድረስ የሚያደርስ ነገር የለም። ተረጋጉ። ሀይሚም ያው አንዳንዴ ሁላችሁ የሆነ ሰው በጊዜ መንቃት በጊዜ ማወቅ እውነታውን ጥሩ ነው። ሄዳችሁ የሆነ step የሆነ የማትወጡት የማትመለሱበት ዳገት ላይ ስትደርሱ፣ በቃ የሆነ የማትመለሱበት ቦታ ላይ ስትሆኑ፣ ማስተካከል የማትችሉበት፣ ወደኋላ ማየት የማትችሉበት ጊዜ ላይ ስትሆኑ ከባድ ነው። ብዙ ርቀት ከተጓዛችሁ ከባድ ነው እና ቶሎ ወዲያውኑ ግን ያ ችግር ከተፈታ፣ ያ ችግር ከታየ ተፈትቶ ሁሉም ነገር እንደ አዲስ መሰራት ይችላል፣ ወይም ደግሞ እንደ አዲስ ህይወትን መቀጠል ይቻላል ብዬ አስባለሁኝ። እና ሀይሚ እውነቱን ከሆነ ብሩክ እንደዚህ እያደረገ ያለው ዛሬ ላይ መንቃቷ፣ ዛሬ ላይ ሁሉን ነገር ማየቷ ጥሩ ነው። እንደውም ለእሷ ይጠቅማታል በጊዜ ሁሉን ነገር ማወቋ፣ ሁሉንም ነገር መስማቷ ብዬ አስባለሁ። አንዳንድ ሰዎች በጣም ድብቅ ናቸው። ለአመታት መጥፎ ነገር እያደረጉ ከሚስቶቻቸው ጀርባ ወይ ደግሞ ሴቶች ከሆኑ ከባሎቻቸው ጀርባ ብዙ መጥፎ ነገሮችን መጥፎ ሁኔታዎችን እንትን እያደረጉ ግን ደብቀው ለአመታት የሚኖሩ ሰዎች አሉና አንድ ሴት ልጅ ለአመታት ያንን ሁሉ ሚስጥር ሳታውቅ፣ ያንን ሁሉ ጉድ ሳታውቅ፣ አግብተው ራሱ አብረው እየኖረች የማታውቅበት ሁኔታ ላይ አለ። ስታውቅ ከባድ ነገር የሚፈጠር ማስተካከል የማትችለው ህይወት ውስጥ ገብታ ልታገኘው ትችላለች ራሷን። ወንዶችም እንደዛው ሊኖሩ ይችላሉ እና ሀይሚ በጊዜ መድረሷ በጊዜ ማወቋ ጥሩ ነው። ግን እኔም ዛሬም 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 ልል የምችለው ብሩክ ይሄ ማንነቱ፣ ይሄ አስተሳሰቡ፣ ይሄ አመለካከቱ፣ ይሄ ጸባዩ፣ ይሄ ቃላቶቹ የእሱ አይደሉም እና ወደ ራሱ እንዲመለስ ሁላችንም በቻልነው አቅም በመልካም ነገር እባክህ እያልን መሆን ያለበት ነገር ይሆናል እና ሀይሚ prank ነው ብሎ ይምጣ እውነትም ነው ብሎ ይምጣ አንድ ማረጋገጫ መያዝ አለባት። የሆነ ጊዜ ላይ ደርሶ አንቺ ምን አገባሽ በህይወቴ ውስጥ እንዲላት መፍቀድ የለባትም ብዬ ነው የማስበው። ህይወት ከሆነ አብረው በአንድነት ቀጥ ለጥ ብለው ይጀምሩ። ከዛ እሱም ለእሷ ያገባዋል፣ እሷም ለእሱ ያገባኛል ብላችሁ መኖር አለባችሁ ብዬ ነው የማስበው። አሁን ላይ አንቺ በእኔ ህይወት ውስጥ ምን አገባሽ እያለት ያለው በቃ ማለት ስለ ፍቅር ስላላወሩ ያለውን ነገር ብቻ ብዙ ነገሮችን ስላልተነጋገሩ ይመስለኛል እና ይህን ነገር መነጋገርና መቀጠል አለባቸው ብዬ አስባለሁኝ። እና ሀይሚንም እየወቀሳችኋት ያላችሁ ልጆች አላችሁ። ይሄ ነገር በጣም የሚያስጠላ ነገር ነው። ወንድ ጠፍቶ ነው ምናምን የምትሉ ሰዎች አላችሁ። ወንድ ስለጠፋ አይደለም። ሲጀመር ይውላችሁ ንጹሕ ልቡን የሚሰጣችሁ፣ የሚያከብራችሁ፣ የሚወዳችሁ፣ አብሯችሁ የሚሆን ሰው ነው እንጂ ወንድማ እኮ ሞልቷል እኮ። የምሬን ነው የምላችሁ፣ ወንድ ሞልቷል። የማንም ይለምናታል። በጣም ብዙ ሰው አለ። ግን እሷ አመነችው፣ በቃ አመነችው። ምን ታደርግ እች ልጅ? አሁን ምንድነው ጥፋቷ? ምንም ጥፋት የለባትም። በጥፊ ለምን መታሽው እያላችሁም ስትጨቃጨቁ ስትከራከሩ የነበራችሁ ልጆች አላችሁ። እንዴ አነጋገሩ፣ ቃላቶቹ ያ ሁሉ ጊዜ አብረው አሳልፈው እንደ ቀልድ በትንሽዬ በቃ በዚች ነገር እንዳላይሽ አብሬሽ መስራት አልፈልግም፣ አብሬሽ መሆን አልፈልግም ሲላት ታዲያ ምን ታደርገው? በጣም እኮ ነው የናቃት። በጣም እኮ ነው ዝቅ ያደረጋት። ቃላቶቹ ራሱ በጣም እኮ ነው የሚያስጠሉ። ሰለቸሽኝ እስከ ማለት እኮ ነው የደረሰው። ቁመሻ ተጨቃጨቂኝ ነው ያላት። ራሱ ጠርቶ ነይ ብሏት ካስመጣት በኋላ ትሄጃለሽ ወይስ እኔ ልሂድ ነው ያላት። አሁን ይሄ ታዲያ እንኳን በጥፊ በቦክስ በቴስታ በጠረባ ብትጥለው ምን ችግር አለው? የምሬን ነው የምላችሁ። እኔ ሰው መማታት አልወድም። ለምን ሰው ሲማታም መማታት አለበት ብዬ አላስብም። ሰው ስለሆንን በመነጋገር እንፈተዋለን። ታወራላችሁ፣ አንድ አይነት ቋንቋ እያወራችሁ እየተግባባችሁ በማውራት እንዴት ነው ዱላ እንደ አህያ መደባደብ ምናምን ብዬ እንትንል ነበር። ግን አንዳንዴ እንደዚህ ስሜታዊ ስትሆኑ በቃ ውስጣችሁ በጣም emotional ከሆናችሁ ሌላም ነገር እስከ ጥይት እስከ መተኳኩስ ልትደርሱ ትችላላችሁ። እና ያ ነገር ነው ቃላቶቹ አጠቃቀሙ ከሱ የማይጠበቅ ነገር ስለሆነ ነው። እና ሀይሚዬ ተረጋጊ፣ ወደ ራስሽ ተመለሺ። በእርግጥ ትናንትና ጭክን አርጋ ጥላው ነው የሄደችው። ምንም አያመጣም። መናገር ያለባትን ነገር እስከ ጥግ ድረስ አለምንህም ብላ ጥላው ሄዳለች እና እሱም እንግዲህ ከረፈደ በኋላ ሁሉ ነገር እንዳይገባው፣ ከረፈደ በኋላ ሁሉ ነገር ብልጭ ብሎ ትዝ እንዳይለው፣ ከረፈደ በኋላ የሆነ ነገር እንዳያስብ ብዬ አስባለሁኝ። የምሬ ነው የምላችሁ። አንዳንዴ የምር ማርፈድ በጣም ከባድ ነው። በህይወታችሁ ከባድ ዋጋ ያስከፍላችኋል። እና ብሩክም አርፍደህ ሀይሚን አጣሃት በኋላ በህይወት ላይ ዋጋ እንዳትከፍል ብዬ በጣም ትልቅ ስጋት አለብኝ። በ prank ም ቢሆን በዚህ ልክ እሷን ማሸማቀቅ፣ ዝቅ ማድረግ፣ መናቅ፣ ያልሆነ ቃላት የምሬ ነው። ይሄ ነገር እንኳን prank ነው ብለህ እንኳን ማለት ነገ አብራችሁ ብትቀጥሉ አብራችሁ ብትሆኑ አብረው እንደሚሆኑ ነግራችኋለሁ። እውነት ለመናገር አብረው እንደሚሆኑ እርግጠኛ ነኝ። ግን ይሄ ነገር የሆነ ሰዓት ላይ በምትጣሉ ጊዜ፣ የሆነ ሰዓት ላይ በምትጨቃጨቁ ጊዜ ያኔ እኮ እንደዚህ ብሎኛል ማለቱ አይቀርም። እግዚአብሔር ሰው ናት።
ሰው ናት እኮ፣ ያንን እርሽው ከነመፈጠሩ ምናምን ልትላት አትችልም። ምክንያቱም የተናገርካት ንግግር እያንዳንዷ በጣም የሚያስጠላ፣ በጣም ቀፋፊ የሆነ ቃል ስለሆነ አእምሯ ላይ ልታስቀምጠው ትችላለች፣ ልትሰርዘው አትችልም። የምሬ ነው የምላችሁ። አእምሮ የሰው ልጅ በቃ ያስባል በተደጋጋሚ አንድ ነገር የሆነ ነገር ስትባሉ። እኔ የሆነ ጊዜ ምን ወጣብኝ መሰላችሁ? የሆነ ጊዜ ላይ ፊቴ ላይ የሆነ እንትን ወጦብኝ ነበር፣ ቁስል ነገር ወጦብኝ ነበር። እና ያኔ አንድ በጣም የምወዳት ጓደኛ ነበረችኝ። እግዚአብሔርን የምሬን ነው የማወራችሁ። እና በጣም የምወዳት ጓደኛ ነበረችኝ እና አጋጣሚ ሆኖ እኮ እንደዚህ ብዬ አመመኝ እኮ ምናምን ብዬ አሳየዋት ምናምን ያመመኝን ቦታ። በእርግጥ ዘላለማዊ አልነበረም። አሁን ላይ ጠባሳው ራሱ የለም፣ ጠባሳ የሚባል ነገር የለም በሰዓቱ ነው። ግን ያኔ ሰደበችኝ፣ በቁስሌን እንትን ብላ ሰደበችኝ ማለት ከቁስሌ ጋር በተገናኘ ያልሆነ ስድብ ሰደበችኝ። በጣም በቃ አእምሮዬ ላይ እንድጠላት ያችን ጓደኛዬን ድጋሚ እንኳን ማየትም መስማትም ማውራትም አልፈልግም ማለት ነው። የይቅርታ ልብ ስለሌለኝ ምናምን ነገር አይደለም፣ ግን የተናገረችኝ ንግግር በዛ ሰዓት በታመምኩ ሰዓት መባል የሌለበትን ነገር ስላለችኝ አእምሮዬ ላይ ላጠፋው አልቻልኩም። ደግሞ በጣምም ነው የሳቀችብኝ። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ሳንፈልግም ቢሆን አእምሯችን የማይረሳ ነገር አለ። ያስቀመጠው አእምሯችን መዝግቦ የሚያስቀምጠው ነገር አለና ከአንደበታችን ክፉ ቃል መውጣት የለበትም ብዬ ነው የማስበው። ብሩክ እየሄደበት ያለው መንገድ ትክክል አይደለም፣ ማቆም አለበት። እና ብሩክን ደግሞ ለብሩክ መጥፎ ነገር አትመኙ። ምንም ቢሆን እኮ ከዚህ በፊት ብዙ ነገሮችን አሳልፋችኋል። ከሀይሚ ጋር ብዙ ነገር አሳልፏል። ከእኛ ጋር ራሱ በቃ በአካል አናገኛቸው እንጂ ከእነሱ ጋር ብዙ ነገሮችን አሳልፈናል፣ ብዙ ነገሮችን መጠናል። እና እንምከረው ወደ ራሱ እንዲመለስ፣ የእውነቱንም ከሆነ ቁጭ ብሎ በስነስርዓት ከካሜራ ጀርባ እንዲያወራት መልሱን እንድታቅ ምናምን ይሁን ይደረግ እንጂ በግድ እና ብለን ከእሷ ጋር እንዲሆን ልናደርገው አንችልም። ወይም ደግሞ ምንድን ነው ከእሷ ጋር ለምን አልሆንክም ብለንም የሆነ ያልሆነ ነገር ልንናገረው አንችልም። ግን ይሄንን እንድናስብ ያደረገን እኛ አይደለንም፣ ወይም ደግሞ ሀይሚ አይደለችም። ስለ ብሩክ እንደዚህ አይነት አስተሳሰብ እንደዚህ አይነት አመለካከት እንዲኖረን ያደረገው እራሱ ነው። የማያደርገው ነገር ከሆነ ያ ሁሉ ነገር ለምን ቃል ገባላት? ያ ሁሉ ጊዜ ለምን በቃ ጊዜዋን ወሰደባት? ያ ሁሉ ጊዜ በቃ በጣም ብዙ ተስፋ እኮ ነው። በቃ ለወደፊት አብረው እንደሚሆኑ በጣም ብዙ ህልም እንዳላቸው፣ ብዙ እቅድ እንዳላቸው፣ በጣም ብዙ የእሱም ለግሉ እቅድ እንዳለው የእሷም በግሉ እቅድ እንዳላቸው፣ ግን አብረው ያንን እቅድ ማሳካት እንደሚችሉ፣ እኔም ያሰብኩበት እንድደርስ እሷም ያሰበችበት እንድንደርስ በቃ ሁሉም እቅዶቿን ያውቃል ሲጀመር ማለት ነው። ያንን ነገር ሁሉ ለምን እንድታስብ አደረጋት? Even እንኳን አብሯት የማይሆን ከሆነ፣ አብሯት የማይቀጥል ከሆነ ስለ ዛሬ ነው ማውራት ያለባቸው። ዛሬ አውርተው ይለያያሉ፣ አለቀ። ነገ ይገናኛሉ፣ ስለ ነጋቸው አውርተው ይለያያሉ። ከዛ ውጪ ለብዙ ዓመታት ከብዙ ዓመታት በኋላ የሚደረገውን ነገር ሁሉ የማያደርገውን የማይሆነውን ቃል ሲገባላት ኖረ። ለዛ ነው የተጎዳችው ሀይሚዬ። አሁን ግን ልቧን ጭክን ድግድን አድርጋለች እና የማያልፍ ቀን የለም። ለሚያልፍ ቀን የማያልፍ ቃል አትናገሪ ስላላችሁ ነው። በእርግጥ መጥፎ ያለፈ ነገር መናገር አሁንም አልፈልግም። ካስከፏችሁ በጠዋቱም ይቅርታ አድርጉልኝ። ብሩክ ወደ ራሱ መመለስ አለበት ወይም እውነታውን መናገር አለበት ማለት ነው። እንዴት እንደሚያምሩ የነበረው በፊት ይሄ ፍቅራቸው አሁን በበዓሉ ራሱ ከነሱ ጋር የምር እግዚአብሔርን ገናን ራሱ ማለት ነው ከነሱ ጋር በጣም የሚገርም ጊዜ እናሳልፋለን ብዬ ስጠብቅ ሁሉ ነገር በቃ ምስቅልቅሉን የወጣው። ብቻ አንዳንዴ ሰዎች ሰው ኑሯቸው እንደሌላቸው ያስመስላሉ ምናምን። አንድ ልጅ ነች የዘፈነችው። ከዛ ቀጥሎ የዘፈንኩት እኔ ነኝ። አብራችሁ ስለነበራችሁ አመሰግናለሁ። ብቻ ሰላሙን ያምጣልን፣ ቸር ወሬ ያሰማን ነው ምለው። ዛሬም ነገም ሌላ ምንም ልል የምችለው ነገር የለም። ስድስተኛ ቀናችን እየያዝን ነው። ይኸው እየተጨነቅን ነው። ምግብ ያልበሉ ልጆች አሉ፣ የታመሙ ልጆች አሉ፣ ያሳዝናሉ። ብቻ ይዟችሁ እህቶቼ ለማለት ነው።